መንግስት ባወጣው የ400 ሺህ ሜትሪክ ቶን ስንዴ ጨረታ ኤ ፕላስ ኢምፖርት የተባለ ድርጅት የ100.6 ሚሊዮን ዶላር ወይም 3.2 ቢሊዮን ብር ዝቅተኛ ዋጋ አቀረበ። መንግስት ገበያውን ለማረጋጋት ታህሳስ 13 ቀን በአራት እኩል መጠን ያላቸው መደባት የተከፋፈለ የስንዴ ጨረታ ማውጣቱ ይታወሳል። ዛሬ የመንግስት ግዢና ንብረት ማስወገድ አገልግሎት ድርጅት ጨረታውን በይፋ ከፍቶታል። በጨረታው 8 ድርጅቶች የተሳተፉ ሲሆን ኤ ፕላስ የተባለው ድርጅት በእያንዳንዱ መደብ በቶን ከ270 እስከ 284 ዶላር ዝቅተኛ ዋጋ አቅርቧል። በዱባይ የሚገኘው ኤ ፕላስ ድርጅት ዊፋግ ማብሩክ ድርጅት እና አሮን ገብረስላሴ በተባሉ ግለሰብ በጥምረት የተቋቋመ መሆኑ ተገልጿል። በጨረታው ከተሳተፉት ድርጅቶች ውስጥ የመንግስትን የስንዴ ጨረታዎች በተከታታይ በማሸነፍ የሚታወቀው ፕሮሚሲንግ ኢንተርናሽናል PLC ይገኝበታል። ፕሮሚሲንግ ከዚህ ቀደም 200 ሺህ ሜትሪክ ቶን ስንዴ ለማከፋፈል በአሸናፊነት ተመርጦ የነበረ ቢሆንም ውሉን ማክበር ባለመቻሉ የጨረታ ማስከበሪያው እንደተወሰደበት ቃና ከመንግስት ግዢና ንብረት ማስወገድ አገልግሎት ለመረዳት ችሏል። የነዳጅ ዋጋ ጋር ተያይዞ የሚደረግ የትራንስፖርት ታሪፍ ጭማሪ እንደማይኖር የትራንስፖርት ባለስልጣን አስታወቀ። የአዲስ አበባም ሆነ የክልሎች የትራንስፖርት ታሪፍ ባለበት የሚቀጥል በመሆኑ የትራንስፖርት አገልግሎት ሰጪ አካላት ይህንን አውቀው ምንም አይነት ጭማሪ ማድረግ እንደሌለባቸው ባለስልጣኑ አሳስቧል። የባለስልጣኑ የፖሊሲ ጥናትና የእቅድ ዝግጅት ክትትልና ግምገማ ዳይሬክተር ፍስሐ መብራቱ በህዳር ወር በአገር አቋራጭ ትራንስፖርት ታሪፍ ላይ እንዲሁም ከአንድ ዓመት በፊት በአዲስ አበባ የትራንስፖርት ታሪፍ ላይ ማስተካከያ በመደረጉ አሁን ምንም ማስተካከያ እንደማይኖር ለኢዜአ ገልጿል። ከዛሬ ጀምሮ ተግባራዊ የሆነው የነዳጅ ዋጋ ማሻሻያ በተለያዩ ምርቶች ላይ በሊትር እስከ 50 ሳንቲም የሚደርስ ጭማሪ አድርጓል።